ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ እንግዲህ የዚህ ዝውውር ትልቁ ዝውውር ማለት በሚቻል ሁኔታ ትልቁ የዝውውር ጠለፋም ተካሂዷል። እንግዲህ አርሰናሎች ባለቀ ሰዓት ኤቤሬቺ ኤዜ ተስማምቶ ቶተናምን ለመቀላቀል ጫፍ ደርሶ ማለት አይቻልም፣ ሙሉ ተስማምተው ፊርማዎቹን ለማስቀመጥ፣ እንዲሁም ደግሞ ኤቤሬቺ ኤዜ ክሪስታል ፓላስ በኮንፈረንስ ሊግ ዛሬ ምሽት የሚያደርጉትን ጨዋታ ከተጫወተ በኋላ ወደ ቶተናም ሆትስፐር እንደሚያቀና ሙሉ በሙሉ ስምምነቱ እንደተጠናቀቀ ከሳምንታት በፊት ሲነገር ነበር። በመጨረሻው ሰዓት ግን አርሰናል ገብቶ የቀድሞ የሃሊ ኤንድ ምርቱን ኤቤሬቺ ኤዜን ወደ ቤቱ መልሶታል። ይህ ለአርሰናል ትልቁ ዝውውር የሚሆን ነው። ያንን ደግሞ የሚለው ቁጥሮቹ ናቸው። የ27 ዓመቱ ኤቤሬቺ ኤዜ ባለፉት 3 ዓመታት እንግሊዝ ፕሪሚየር ሊግ ካሉ አስደናቂ ተጫዋቾች ውስጥ አንዱ ነው። እንግዲህ 22 23 season ጀምረን በምናይበት ጊዜ በተጫወተባቸው የጨዋታ ብዛቶች ራሱ ከጉዳት የራቀ ተጫዋች እንደሆነ ያሳያል። ያለፉትን 3 ዓመታት ስናየው ማለት ነው። ከ3 ዓመት በፊት 41 ጨዋታዎችን አድርጎ 10 ጎልና 4 assist፣ 14 የጎል ተሳትፎች ነበሩት። ካቻምና 37 ጨዋታዎችን አድርጎ 11 ጎሎችን እና 6 assist ኦችን አድርጓል። ይህ ማለት 17 የጎል ተሳትፎዎች አሉት። አምና ምርጥ ብቃት የነበረበት ነው። እንግዲህ በ47 ጨዋታዎች 15 ጎሎችና 11 assist ኦችን አድርጎ 26 የጎል አስተዋጽኦች አሉት። ይህ ተጫዋች ባለፉት ሶስት season ኦች 125 ጨዋታዎችን አድርጎ 36 ጎሎችን አስቆጥሮ 21 assist ኦችን አድርጎ 57 የጎል ተሳትፎዎች አሉት። ይህ ማለት የአርሰናል አጨዋወት ውስጥ ትልቁን ችግሮች መቅረፍ የሚችል ነው። ባለፉት ቀናቶች ስለ አርሰናል ሲወራ በ top six ካሉ ቡድኖች አርሰናል ከተሸነፈ ረጅም ጊዜ አሳልፏል። ወደ 1400 ምናምን ቀናቶች ነው የሚታዩ እና አርሰናል ምን ያክል ጠንካራ እንደሆነ የሚታይ ነው አይደለም። እዚህ ላይ ነው እንግዲህ አሁን አርሰናሎች የኤብሪቼ ኤዜ መምጣት ደግሞ ከታችኛው ላሉት፣ በተለይ አርሰናል በ low block ለሚጫወቱ ቡድን፣ በአምስት ተከላካይ ለሚመጡ ቡድን በጣም ምርጡ ተመራጩ ተጫዋች ኤዜ ነው። አንደኛ ከሳጥን ውጭ shoot ያደርጋል። 10 ቁጥር ማሊያውንም በአርሰናል ቤት ይለብሳል ተብሎ ይጠበቃል። ከሳጥን ውጭ shoot ማድረጉን ደግሞ ሌላ ማሳያ የለም። በቅርቡ ቅጣት ምት ቸልሲ ላይ ያስቆጠረውን ቅጣት ምት ማየት ነው። Ball ም progress የሚያደርግበት ባለፈው ሳምንት ብቻ ከሊቨርፑል እና ከቸልሲ ጋር ተጫውተዋል። ምን ያክል አስቸጋሪ ተጫዋች እንደነበር ይታያል። በአርሰናል በኩል ball progress በማድረግ በኩል አርሰናል ሁሌም የኦዴጋርድ ጥገኛ ነበር። ኦዴጋርድ ወደኋላ በሚመለስበት ጊዜ ሳጥኑ ውስጥ አይምሬ ተጫዋች ያስፈልጋቸው ነበር። አሁን ትክክለኛውን ሰው አግኝተዋል። ሳጥን ውስጥ አይምሬ ያላቸው፣ ያም ደግሞ ቪክቶር ዮኬሬስ ነው የሚሆነው። ከሳጥን ውጭ ደግሞ ኤዜ ይኖራቸዋል፣ ቡካዮ ሳካ ይኖራል። ይህ ስብስብ ጠንካራ ስብስብ ሆኖ እንግዲህ ወደፊት ማጥቃቱን የሚያግዝ ነው። ነገር ግን ዝውውሩ እንዴት ተከናወነ ብለን ስናይ አርሰናሎች በቀጥታ ወደ ዝውውሩ የገቡበት ምክንያት እንግዲህ ባለፉት 24 ሰዓታቶች ውስጥ በጣም ፈጠን ያሉ የዝውውር መረጃዎች መጥተዋል አይደለ? አንደኛ አርሰናል የትሮሳርድን ኮንትራት አደሰ። ከዛ እንግዲህ ትናንት ባልተጠበቀ ሁኔታ የሃቨርትስን ጉዳት እንግዲህ መድፈኞቹ ሰሙ። የሃቨርትዝ ጉዳት በቀጥታ አርሰናል ወደ ዝውውር እንዲገባ አድርጎ ይህንን ተጫዋች እንዲያመጣ አድርጎታል። የኤብሪቼ ኤዜ መምጣት እንግዲህ አርሰናል የማጥቃት ክፍሉ ኤቤሬቺ ኤዜ፣ ቪክቶር ዮኬሬስ እና እንዲሁም ደግሞ ቡካዮ ሳካ የሚመሩት ይሆናል። ይህንን ስብስብ ስታዩት በተለይ እድሎችን በመፍጠር ረገድ ወደ ሳጥን ቀጥተኛ የአርሰናልና ጨዋታ ሂደትና መዋሃድን ለመፍጠር የኤብሪቼ ኤዜ ሚና በጣም የተለየ ነው። አርሰናል አሁን ማጥቃቱ በየቦታው የተለያዩ ተጫዋቾች ይኖሩታል። ያ ደግሞ አርሰናል ውጤታማ ያደርጋል። በተለይ በማጥቃት ክፍሉ ላይ ካያችሁ ቪክቶር ዮኬሬስ በትሮሳርድ መቀየር የሚችል ነው። ኤዜ በማርቲኔሊ፣ እንግዲህ ጉዳት የሃቨርትዝ ጉዳት የጉልበት ጉዳት ስለሆነ የጉልበት ጉዳት ደግሞ በአጭር ጊዜ የሚጠናቀቅ በፍጥነት የሚድን አይሆንም። በግራ በኩል የማድዌኬና እንዲሁም ደግሞ የቡካዮ ሳካ ሚና ይኖራል። ነገር ግን አርሰናል አሁን ለታዳጊዎቹ ድል አይሰጥም ወይ የዚህ ዝውውር ጉዳት የሚሉ አስተያየቶችን አይቻለሁ። ኢታን ንዋነሪ፣ ማክስ ዳውንማን የስብስቡ አካል ናቸው። ነገር ግን ከነዚህ ምርጥ ተጫዋቾች ጋር በሚሰለጥኑበት ጊዜ የተሻለ perform ማድረግ እንዳለባቸው በአርሰናል performance ኣቸውን ለማሳየት የሚጠይቅ ነው የሚሆነው። ያንን ደግሞ በሚገባም ለማሳየት ጥረታቸውን የሚቀጥሉ ይሆናል። ኤቤሬቺ ኤዜ አሁን አርሰናሎች ባለፉት ዓመታቶች ከሚያደርጉት የዝውውር እቅድ እንደወጡ የሚያሳይ ነው። ሁለት የ27 ዓመት ተጫዋቾችን ያስፈረሙታል፣ ኤቤሬቺ ኤዜ እንዲሁም ደግሞ ቪክቶር ዮኬሬስ። እነዚህ በአሁኑ ሰዓት አርሰናልን የናፈቀውን የ22 ዓመት በኋላ የእንግሊዝ ፕሪሚየር ሊግን ለማሸነፍ ያስችላል ወይ የሚለው ትልቁ ጥያቄ ነው። ነገር ግን የኤብሪቼ ኤዜ ጥቅም እንግዲህ አንደኛ በተለያዩ ቦታዎች ላይ መጫወት መቻሉ፣ አርሰናሎች እንግዲህ በማንቸስተር ዩናይትድ ጨዋታ ላይ በማንቸስተር ዩናይትድ በኩል በጣም በሚገርም ሁኔታ ማቲያስ ኩኛ እንዴት ኳሱን progress ወደፊት እንደሚያደርገው ይታይ ነበር አይደለ? የአርሰናልን ማጥቃት እንዴት አስቸጋሪ እንደነበር ኤቤሬቺ ኤዜ እንደዚህ አይነት performance ን የሚሰጥ ነው። Link up play ው የመጣመር performance ኡ፣ በተለይ ቡካዮ ሳካ የዚህ ተጫዋችን በጣም ነው የሚወደው በእግር ኳስ ክህሎቱና ባለው ብቃት። አርሰናል አካዳሚ ደግሞ የወጣ ነው። የአርሰናል ደጋፊ ናቸው ሙሉ ቤተሰቡ። ስለዚህ አርሰናል ቤት የዚህ ተጫዋች መመለስ ትልቅ ደስታን የሚያመጣ ይሆናል። ከዛ ውጭ የስነ ምግባር ችግር የለበትም። ስለዚህ ቡድኑን በሚገባ ማገዝ የሚችል ነው። አሁን የአርሰናል የማጥቃት ክፍል በየቦታው በሚገባው ተጠግኗል። በሚቀጥሉት ጊዜያቶች የሀቨርትዝን ጉዳት ተከትሎ አጥቂ ሊያስፈርሙ ይችላሉ ወይ? እንግዲህ የሚጠበቅ ነው የሚሆነው። የሄሱስ እና የሀቨርትዝ ጉዳት አርሰናልን የአጥቂ መስመሩን ሁለቱ ተጫዋቾች የመልቀቅ ዕድላቸው በሚቀጥሉት ጊዜያቶች ሰፊ የሚያደርገው ነው የሚሆነው። ኦዴጋርድ አሁን ትክክለኛ ተፎካካሪ መጥቶበታል። ኦዴጋርድ ቢጎዳ በኦዴጋርድ ቦታ ኤዜ መሰለፍ ይችላል። በማርቲኔሊ ቦታ መሰለፍ ይችላል። በተለያዩ ቦታዎች መጫወት መቻሉ አርሰናልን ውጤታማ ያደርገዋል። በተለይ አርሰናል ማጥቃት ተዳክሟል ለሚሉት ውጤታማ የማጥቃት ክፍል አርሰናል እንዲኖረው የሚያደርግ ነው። ባለፉት 3 ዓመታት በእንግሊዝ ፕሪሚየር ሊግ ላይ ያሉት ምርጦቹ ተከላካይ የሳሊባና የገብርኤል ጥምረት ነው። አርሰናል በግራም በቀኝም ጠንካራ የመከላከል አቅም አለውና ውጤታማ እንዲሆን እንደዚህ አይነት ዝውውሮችን ማድረጉ እንግዲህ የክሮንኬ ቤተሰቦች ራሱ የሚደነቅ ሆኖ ነው የሚታየው። ከዛ ውጭ እንግዲህ ኤቤሬቺ ኤዜን ስናነሳ ተጫዋቹ እንግዲህ በ90 ደቂቃ ውስጥ 0.25 assist ኦችን ማድረግ የሚችል ነው። ይህ ምን ያክል ጠንካራ ተጫዋች እንዳለ እንደሆነ የሚያሳይ ነው። ቁልፍ ኳሶችን በማቃበል፣ ትልልቅ እድሎችን በመፍጠር፣ በተለይ half space ኡ ላይ ቡድኑ transitional እንዲሆን በጣም የሚያግዝ ነው መልሶ ማጥቃቱን። ከዛ ውጭ አርሰናል ኳስ እንዲይዝ ደግሞ ያደርጋል። በጣም ball retention ኑ ከፍተኛ ነው እና ምክንያቱም pass accuracy አይሳሳትም እና ይህ በጣም አርሰናልን የሚጠቅመው ነው የሚሆነው። ከዛ ውጭ ደግሞ በጣም ፕረስ ላይ በጣም ጥሩ ነው። ወደኋላ ተመልሶ አርሰናል የሚፈልገው መልሶ መከላከል ደግሞ የሚያግዝ ነው የሚሆነው። በ4-3-3፣ በ4-2-3-1 አርሰናል እንዲጫወት የሚያግዝ ይሆናል። እንግዲህ አርሰናሎች በሚጫወቱበት ጊዜ አንዳንዴ በ4-2-3-1 ካያችሁት የፊት መስመሩ ላይ ዮኮሬስን አድርገው በቡካዮ ሳካ፣ ማርቲን ኦዴጋርድ እና እንዲሁም ኤቤሬቺ ኤዜ የማጥቃት መስመሩ የሚመራ ይሆናል። ይህ አርሰናልን እንግዲህ የተሻለ ውጤታማ የሚያደርገው ነው የሚሆኑት። የኤቤሬቺ ኤዜ performance እንግሊዝ ፕሪሚየር ሊግን ለተከታተለ ባለፉት ዓመታቶች በጣም ውጤታማ ቡድን እንደነበር የሚያሳይ ነው። ለምሳሌ ታቻምና ከኦሊሴ ጋር የነበራቸው ጥምረት ምን ያክል ውጤታማ እንደሆነ አይተናል። ኦሊሴ ሲለቅ ኤቤሬቺ ኤዜ በዚህኛው ቡድንም ከማቴታ ጋር ዋንጫን ማሸነፍ ችሏል። በኮሚኒቲ ሺልድ ምን ያክል ጠንካራ performance እንዳለው፣ dribble የማድረግ ብቃቱ፣ shoot የማድረግ ብቃቱ፣ ጨዋታዎችን ወይም ኳሶችን አይቶ ቀጥተኛ ያጨዋወት አቅሙ አርሰናል በሁለት 8ና 10 ቁጥርን በሚመስሉ ተጫዋቾች እንዲከበብ የሚያደርግ ነው። አርሰናል በተለይ ቡድኑ በሚቸገርበት ጊዜ፣ በትንሽ ቡድኖች ጋር ሲጫወት ማለት ነው፣ በጣም በ low block በሚጫወቱበት ጊዜ በአንድ defensive midfielder ለምሳሌ ራይስን ያደረግና ዙቢሜንዲ ሳይኖር በኤዜና በተመሳሳይ ሰዓት ማለት ነው በኦዴጋርድ መጫወት የሚችል ይሆናል። ስለዚህ አርሰናል በዚህ በኩልም ተጠቃሚ ይሆናል። ማጥቃት ክፍሉ እንዲጠናከር በሚገባ ያግዛል። ቪክቶር ዮኬሬስን በሚገባ የሚያግዝ ፊርማ ነው የሚሆነው ይህ ፊርማ። ሌላኛው እንግዲህ በዝውውሩ የተካሄደበት መንገድ ነው። አርሰናሎች ከዚህ በፊት እንግዲህ ከቶተንሃም ብዙ ተጫዋቾችን ቀምተው ያውቃሉ። ነገር ግን በጣም የሚታወሰው የሶል ካምቤል ዝውውር፣ የኤማኑኤል ፒቲ በቅርቡ እንዲሁም ጋዜጠኞች ጋር ንግግርን እያደረገ ነበርና ምን አስተያየት ሰጠ? በጣም የሚገርም ነው። እንግዲህ ወደ ቶተንሃም ሊመጣ እንግዲህ ለንደን ከመጣ በኋላ ወደ ሰሜን ለንደን የታክሲ ሁሉ ችለው ወደ ሆቴሉን almost ወስደውት የነበሩት፣ ወደ ያዘው ሆቴል ማለት ነው፣ ቶተንሃሞች ነበሩ። ነገር ግን የአርሰን ዌንገር ንግግር ሀሳቡን አስለውጦ ወደ ኤምሬትስ እንዲመጣ አደረገው ኢማኑኤል ፒቲ። አሁን ደግሞ ኤቤሬቺ ኤዜን የማይክል አርቴታ ንግግሮች በታዳጊ እድሜው ከማይክል አርቴታ ጋር ማይክል አርቴታ በአርሰናል እየተጫወተ የሆነ ፎቶ አለ ዩቱብ አድማጮቻችን። አርሰናል በታዳጊ እድሜው ጥሩ performance ን ያሳይ ነበር። ነገር ግን የመጨረሻው የሚለውን በጊዜው ጥሩ አልነበረም በሚል ነው እንግዲህ ቡድኑን ለቆ ወደ ሚልዌል፣ ከሚልዌል ወደ ኪፒአር፣ ከኪፒአር ክሪስታል ፓላስ፣ በመጨረሻ ተመልሶ አርሰናል ተመልሷል። በጣም የሚገርም ክህሎት ያለው ነው የሚሆነው። የአርሰናልና የጥቁር ተጫዋቾች ሚና ራሱ ሌላኛው መወራት ያለበት ነው። እንግዲህ በተለይ የማዱዌኬ፣ የኤዜ እንዲሁም ደግሞ የቡካዮ ሳካ በአጥቂ መስመሩ ላይ የነስካሊን የነ ገብርኤል ሳሊባን ስታዩ አርሰናል ላይ በፊቱ የአርሰን ዌንገሩ የጥቁር ተጫዋቾች በአንድ ወቅት 11ዱን ተጫዋቾች ጥቁር አድርገው የጥቁር ተጫዋቾች ብቻ የሚመሩት ቡድን አድርገው እንደነበር የምታውቁት ነው። ስለዚህ በጣም የተለየን አርሰናል በውድድር ዓመቱ ሊያሳየን የሚችል ነው የኤቤሬቺ ኤዜ ዝውውር። እንግዲህ 10 ቁጥር ማሊያን ያገኛል። በሚቀጥሉት ቀናቶች እናያለን። ዛሬ የክሪስታል ፓላስ ጨዋታውን ካደረገ በኋላ ይህ ተጫዋች በቀጥታ ወደ አርሰናል የሚፈርም ይሆናል። ለሊድሱ ጨዋታ ባይሆን እንኳን ለሊቨርፑሉ ጨዋታ የመድረስ እድል ይኖረዋል። በድጋሚ ቨርጅል ቫንዳይክን የሚያገኝ ይሆናል። በጣም ተጠባቂ ጨዋታ የሚሆን ነው። የአርሰናል የዝውውር መስኮቱ ላይ እንግዲህ ሌላ ተጨማሪ ዝውውር ያደርጋሉ ወይ የሚጠበቅ ነው የሚሆነው። እንግዲህ ያደርጋሉ ተብሎ ይጠበቃል። ምክንያቱም አሁንም የሮድሪጎ ዝውውር፣ የሮድሪጎ agent እንግዲህ ወደ እንግሊዝ እንደመጣና አርሰናልን ሊቨርፑልን እንዳናገረ መረጃዎቹ ያሳያሉ። እንግዲህ የሚጠበቅ ነው የሚሆነው። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።